ሰላም ሰላም ሰላም! ውድና የተከበራችሁ የሳምና YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ይበልልኝ እያልኩ ዛሬም ተመልሼ በአዲስ ቪዲዮ ወደ እናንተ ከች ብዬላችኋለሁ። ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ አማን ነው ከኔ ጋር፣ ከእናንተም ጋር ሰላም እንደሚሆን አምናለሁ። ሰላማችሁ ይብዛልኝ እያልኩ ዛሬ በአዲስ ቪዲዮ ወደ እናንተ መጥቻለሁ። እንግዲህ የመጣሁበትን ቪዲዮ በትዬ ፍቅርና በአብርሽዬ፣ አዎ እንግዲህ አብርሽ ልበለው፣ አብርሽ የማነክ ሲሉት ሰማና፣ አብርሽ የማነው ሲሉ ሰማውና ተንደርድሬ የገባው በአዲሱ መኪና፣ እንዴት ነሽ አካሌ፣ እንዴት ነሽ አካሌ እያልኩኝ ዛሬ አብርሽዬ እየዘፈንኩልህ ማለት ነው ወደ አንተ መጥቻለሁ። እሺ እንግዲህ ዛሬ ምን መሰላችሁ ውዶች፣ አሁን እኔ ለአብርሽ እየዘፈንኩለት ሳይሆን እንድጫልዬ ላጥበው ነው የመጣው። በቃ እንግዲህ እሱን ትቼዋለሁ። እኔ እንግዲህ እሱ ራስ ላይ እኔ ወርጃለሁ። ምክንያቱም ሳየው እንዲም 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 ብዬ ሳየው በእውነቱ ጥሩ ሰው አይደለም ማለት ነው። እንዴ ምን ነው እንደ አውራ ዶሮ ሴቶችን እያሯሯጠ ነው። እንግዲህ ደግሞ ዛሬ ፍቅርዬን ይዞ ጎተት አድርጎ ወደ ቤቱ ገብቷል። ወደ አዲሱ ቤቱ እንግዲህ ሩታ ጉድሽ ሩታ ጉድሽ እግዚኦ ማለት ነው አሁን ማለት ነው። አሁን እርግጠኛ ነኝ ጨርቅሽን አውልቀሽ እያበድሽ ነው የሚሆን። እንግዲህ ፍቅር የወትሮ ፍቅረኛዋ ነበር። ፍቅር፣ አዎ ፍቅር የአብርሽ የወትሮ ፍቅረኛዋ ነበረ። በሚገርም ሁኔታ ከቤቱ ይዟት ገባ ማለት ነው። ምን ትላላችሁ? ምን ትላላችሁ? እንግዲህ እኔ እንደው ይሄ ነገር ምንም እየጣመኝ አይደለም በእውነቱ። እንደው እኔም እንጀራ ሆኖብኝ ነው እንጂ እንደው ልፈተፍታችሁ የመጣሁት እንደው ነው እንጂ እኔም ደስ ብላችሁኝ አይደለም። እጅ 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 ብላችሁኝ ከእጅ እጅም አልፋችሁ አአ ብላችሁኛ ማለት ነው። በጣም ነው ያስጠላባችሁ። እንግዲህ በሚገርም ሁኔታ ትናንትና ሶስት አድርጎ ሰብስቦ ሴቶችን እንግዲህ ለአብርሽ ስሜት ያለው ሴት ማን ነው ብሎ ለመፈተን ይመስለኛል ሶስቶቹ ሁሉ ሴቶች አቅርቦ ሲያናጫቸው ነበር ማለት ነው። ሲያናጫቸው ነበር እውነት ለመናገር። እንግዲህ እትዬ ሩታም ዛሬስ ደልቀቅ ብላ ብላባቸው ነው የሄደችው። ደግሞ አንዷ ልጥፍ መታ ተለጥፋለች። አንዷ ልጥፍ ማለት ነው ደግሞ መታ ተለጥፈ። እኔ እኮ የሚገርመኝ ማለት ነው እንዴ የት ነው የሚመጡት ሴቶች? የት ነው የሚመጡት ማለት ነው? የት ነው የሚመጡት? አንዷ ስትሄድ አንዷ፣ አንዷ ስትሄድ አንዷ፣ አንዷ ስትሄድ አንዷ፣ ደግሞ አንዷ መታ ልጥፍ ብላለች። እንግዲህ ሶስት አድርጎ ይዞ ሲያናጫቸው ከቆየ በኋላ እንግዲህ ፍቅርሽን በእውነቱ በአብርሽ በጣም ስሜት አላት መሰለኝ። እንደው አካሄዷ ደስ አላለኝ ማለት ነው። አካሄዷ በእውነቱ ደስ አላለኝም። እንግዲህ ሩታም ትተው ሄደች። እሱም ያው እንግዲህ ከጊዜያቶች ከሰዓቶች በኋላ ያው ካሜራውን ዘጋግቶ ተነስቶ ወደ ቤቱ ሄደ። እንግዲህ እንደሄደ አዳሩም በእውነቱ አዳሩም አልታደረውም። ሲያስብ ሲያስብ ሲያልም አደረና ይህን ነገር ምን ማድረግ አለብኝ አለ። አንተሳለለና ዛሬውን እንግዲህ ፍቅር ለእኔ ስሜት አላት፣ በጣም ትልቅ ቦታ አላት ለእኔ ላብርሽ አለና ዛሬ ቤቱ ሂዶ ምግቡን በመስራት ምግቡን ሰራርቶ ፍቅርን ወደ ቤቱ ጋበዛት። እንግዲህ ከጋበዛት በኋላም ፍቅርዬ ፍቅር አለም እየተሽኮረመመች መጣች ከቤት። እንግዲህ እሱ እነ ቲማቲምንና እነ ሽሮን ተክ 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 አድርጎ፣ እነ ቲማቲምን ቆረጥ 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 አድርጎ እነሱን ሁለት ምግቦች በማዘጋጀት እንጀራ ከሱፐር ማርኬት በመሮጥ በማምጣት በመቆራረጥ እነሱን አቀራርቦ ጠበቃት። እትዬ ፍቅርሽም ፍቅር ፍቅር ነው እየተሽኮረመመች መጣች ገባች። እንግዲህ ያው በጣም እንደው አለ ልክ ሲቁላሉ ነበረ ማለት ነው። በእውነቱ እኔም የልጅ እናቱ በጣም ተናድጃለሁ፣ እንኳን ሩታ ሚስቱ ማለት ነው። እንደሚገርማችሁ ነገር ሁኔታቸው በእውነቱ እንደው ምንም ሊጥመኝ አልቻለም። ከዛ እንጀራቸውን በሉ። ያው እየተጎራረሱ ነው የበሉት። አበላላቸው ራሱ ያስቀናል ማለት ነው። ግን ማስቀናት ሳይሆን ማናደድ ነው። ያው እየተጎራረሱ በሉ። እንዴት ነው ይጣፍጣል ምናምን ምናምን አለ። በላሉ፣ አወራሩ አወራሩ።
ከዛ በኋላ መጨረሻ ላይ ምን ቢላት ጥሩ ነው እንግዲህ እሷንም ይኸው የሚያንገራግራት ወንድ አለ መሰል። እንግዲህ ያው እንግዲህ እንደምናውቀው በፊት ይሄ አንተ ጋር ነው የምሞት ምናምን እያሉ የሆነ ልጅ ያው ስሙ ብዙም አይገባኝም እንግዲህ ለስሙ ይቅርታ፣ እሱ ይመስለኛል እንግዲህ እያንገራገራት ነው መሰለኝ። ስትወጣ ስትገባ ምን አለ መሰለሽ ፍቅር አላት። አቤት አለችው። እንግዲህ ምን አለ መሰለሽ አንቺም ስትወጭ ስትገቢ ከመሳቀቅ እኔም ዛሬም ሆነች ነገም ሆነች እያልኩ አካላቴ ከሚያልቅ አንቺ ለእኔ በጣም ትልቅ ቦታ አለሽ፣ ትልቅ ክብር አለሽ። ከሴቶች ሁሉ ከማመጣቸው ሴቶች ሁሉ በጣም ተለይተሽብኛል። ምክንያቱም የወትሮ የልጅነቴ ፍቅረኛ ነሽ በማለት የተከራየሁት ቤት በጣም ትልቅ ነው። ስለዚህ አንቺም ጤንነትሽ እንዲጠበቅ ደህንነትሽም እንዲጠበቅ ለእኔም እንዳትርቂኝ ቀስ በቀስ ወደ ጓዳ እንድትገቢ ከዚህ አንዱን class አበርክቼልሻለሁ አላት። እንግዲህ ምን ትላላችሁ ከዚህ ላይ ማለት ነው? አንዱን class አበርክቼልሻለሁ እና አብረን መሆን እንችላለን፣ አንቺ ለእኔ በጣም ትልቅ ስሜት ስላለሽ ብሎ ጥያቄ አቀረበላት። እንግዲህ እሷም ያው እየተሽኮረመመች እንግዲህ ከካሜራ በስተጀርባ ምን እንደምትለው እግዚአብሔር ይወቀው። ይህም አይሆንም እኮ ቀላል ነገር ነው። እኔ ለአንተ ያልነገርኩህ ደግሞ ከችግር ላይ ችግር አልፈጥርም ብዬ ቀስ በቀስ ይፈታል በማለት ነው እንጂ እሱማ እያንገራገረኝ ነው በማለት መለሰችለትና እንግዲህ እንደዚህ ካለ በኋላ በቃ አብረሽ ትኖሪያለሽ አላት። ደስ አላት፣ ተደሰተች። በእውነቱ እንግዲህ አሁን እንግዲህ ሩታ ያላየች ጉዳይ ማለት ነው። ኧረ እንደው ሳሎን ለሳሎን ራሱ ሲጓተቱ ማለት ነው። እኔ ራሴ ማለት ነው እንዴት እንደቀን ነው እንኳን ሩታ ማለት ነው። እኔ ራሴ እንዴት እንደቀን ነው አይግረማችሁ በእውነቱ ማለት ነው። እና ከዛ በኋላ እሱም እንግዲህ ሩታንና የእሱን ፎቶዎች በማወራረድ ኧረ ግን እውነት ለመናገር ስሜት አለው መሰለኝ ለዚች ልጅ ማለት ነው። እንግዲህ እኛ ድራማቸው የሚሆን ምናቸው የሚሆን ያው እኛም ማጌጣጌጣቸው እየተከተልን እንግዲህ ሁለት ሰው ማየለን ሶስት ሰው በማለት እነሱን እየተከተልን ያለ ነው እንጂ በእውነቱ እኔ ደስ ብሎኝ አይደለም። የእሷን ፎቶ አወራረደ፣ ሁሉን ነገር አወራረደና እኔ ስሜት ለእኔ ስሜት ካለው ሰው ጋር respect አለ፣ በእንግሊዘኛው respect ካለው ሰው ጋር ነው መኖር የምችለው እንጂ እንዴን እያመናጨቀ እስ እንደፈለገ ከሚወጣ ከሚገባ ጋር ለእኔ respect ከሌለው ሰው ጋር በፍጹም አብሬ መኖር አልችልም በማለት ፎቶዋን እያወራረደ እንግዲህ አስቀምጦታል። እየዘቀዘቅም እየወረወረም እንግዲህ ከባድ ነው በእውነቱ። ግን አብርሽ እዚህ ላይ ተሳስተሃል ማለት ነው። ለምን ፎቶ ሳስወረደ ለምንስ እንደዚህ ታረጋለህ? ያ እሷማን ሩታን ካላገኘው ብለህ ታስታውሳለህ? ሲባጎ ገመድ ጠቅልለህ ማለት ነው። ጠቅልለህ እንግዲህ ከዚህ ላይ ነፍሴን አወጣለሁ ብለህ ተራራ ለተራራ ስትሮጥ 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 አልነበረም? እሷን ካላገኘው ህይወቴን አጠፋለሁ እያልክ ማለት ነው። አታብዘው፣ በእውነት አታብዘው፣ ያስጠላል። በእውነት በጣም ነው ያስጠላባችሁ። እኔ እውነት ለመናገር ማለት ነው ይሄ ወድጃችሁ አይደለም የምፈተፍታችሁ፣ በጣም አስጠልታችሁኛል። እውነቱን ልንገርህ ማለት ነው። አድርሱልኝ ላብርሽዬ ማለት ነው። ላብርሽ የምን አብርሽዬ ነው ላብርሽ ማለት ነው። አድርሱልኝ፣ በጣም አስጠልታኝ ነው ማለት ነው። አውራ ደሮን እዛችም እዛችም ተፍ ተፍ እያለ ጠቅ ጠቅ እያደረገ የሚሰቀል እንዴ ያችን ታመጣለህ፣ ያችን ታመጣለህ፣ ያችን ታመጣለህ ወደዛ እና እንደዛ ስትል እንዳልነበረ ሁሉ ዛሬ በአንድ ደቂቃ በአንድ ሴኮንድ የሰው ፎቶ ማውረድ ይመጣል። የፎቶ እኮ ታውቃለህ፣ ማስታወሻ ነው፣ ትውስት ነው። ለምን ፎቶ ለምን ታወርደዋለህ? ለምን ታወርደዋለህ? አንተስ ይህን ያለ ምን ይቆላል? ፍቅርስ ማለት ነው ከልብሽ ነው። ግን አብረሽን የቀረብሽው አብረሽ ከሱ ጋር ለመግባት ከሱ ጋር ለመሆን ግን ማለት እቅዷለሽ አይደብርም? አንቺም እኮ አለሽ አይተናል። በሚዲያ ላይ ቀርባችሁ የተለያዩ ሚዲያዎች ላይ ቀርባችሁ በጣም እወዳለሁ በጣም እንደዚህ ለዋለ እያልሽ ስታነፈርቂ ነበረ። አሁን አንቺም እኮ አላወቅሽውም እንጂ በሰው ትዳር ገብተሽ እየበጠበጥሽ ነው። ኧረ ወደዛ ተው፣ ጥግጥጋችሁን ያዙ። ኧረ ተው ሴቶች ልቦና ይስጠን። ኧረ ወደዛ ትተሽ ውደሻል። እንግዲህ ትተሽ የሄድሽውን ሰው አንቺ ብለሽ የተፋሽውን ምራቅ እንዴት አንስተሽ ትውጫለሽ? እንደዚህ ማለት እኮ ነው። አይተሻል ወይ እኮ የዛኔን ቁጭ እንዳላስለቅስሽ ትተሽ የሄድሽ ማለት ነው። ዛሬ ምን አይተሽ ነው የመጣሽ? ምን አይተሽ ነው ወደ አብርሽ ለመመለስ ያሰብሽው ማለት ነው? አንቺ እርግጠኛ ነሽ ከጊዜ በኋላ ያው እንግዲህ የእነሱ የሚሆነው ባይታወቅም ላግባሽ ብለሽ እሺ እንደምትይ 100% እርግጠኛ ነሽ ሁኔታሽን ስናየሽ ማለት ነው። እና እንደዚህ ጥሩ አይደለም። ምክንያቱም እንግዲህ ሩታ እውነት ለመናገር ለዚህ ፍቅር በጣም ብዙ መስዋዕት ከፍላለት ነበር። አሁን እንዳልሆነ አደረገችው እንጂ ያም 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 እየገባ ትዳራቸውን አናጋቸው እንጂ በጣም ብዙ መስዋዕት የከፈለችለት ልጅ ነበረች። አሁን ግን በሴኮንድ እንደዚህ ማድረግ ጥሩ አይደለም። አብርሽን በእውነቱ ልብ ግዛ። ኧረ ምንድነው ምና ወይ ጉድ! ያም ያም እየመጣ ይንጠለጠልብሃል። ምንድን ነው ያለህ አንተ ልጅ ማለት ነው። ማለት ምንድን ነው ያለህ ስልህ እኔ አላውቅም በምን ቃል እንደምገልጥህ ማለት ነው። የሚመጣና አብርሽ የሚመጣና አብርሽ ምናምን ምናምን what ምንድን ነው? ኧረ ረጋ በሉ ተው፣ ሰከን ሰከን በሉ። ሴትም ወንዱም አንተስ እንደው ቢሆን እንደው እንደዚህ ማሯሯጥ ምንድን ነው እንዴ? ከቤተሰብ እኮ ደርሳችኋል። ሽማግሌ ሁሉ እኮ ልካችኋል። ብዙ ነገር አለ። ይሄ ሁሉ ትታችሁት ነው እና በእኛ ላይ ድራማ እየሰራችሁብን ነው ያሉ። እስኪ ይሄንን ብቻ ንገሩን። በእኛ በተመልካች ላይ ማለት ነው፣ በተመልካች ላይ እናንተ የሆነ ድራማ እየሰራችሁብን ነው ያላችሁ ማለት ነው እንጂ ያ ሁሉ ነገር ተከፍሎበት ያ ሁሉ መስዋዕት የተከፈለበትን ፍቅር እንደዚህ በአንዴ እርግፍ አድርገህ ትጥለዋለህ ብዬ አላስብም ማለት ነው። እና ልብ ግዛ፣ ልብ ግዛ። ተው ተው፣ በጣም አስጠልቶባችኋል። ለተመልካች ክብር ይኖራችሁ እና ውድ ቤተሰቦቼ ለነበረን ቆይታ እጅግ ከልብ አመሰግናለሁ። ክብር ባሉልኝ ውዶቼ፣ የምታበረታቱኝ አይዞሽ በርቺ ለምትሉኝ እህት ወንድሞቼ ትልቅ ክብር ምስጋና አለ ለእናንተ። ባላችሁበት እግዚአብሔር አምላክ ይጠብቅልን። መልካም ጊዜ ይሆንላችሁ።